በሉ፣ አመሰግንሃለሁ። ኢየሱስ ሆይ አመሰግንሃለሁ። የጌቶች ጌታ፣ የነገሥታት ንጉሥ፣ ወዳጄ ነህ፣ አመሰግንሃለሁ። አባቴ ነህ፣ አመሰግንሃለሁ። ሕይወቴ ነህ፣ አመሰግንሃለሁ። ሰላሜ ነህ፣ አመሰግንሃለሁ። ኃይሌ ነህ፣ አመሰግንሃለሁ። በረከቴ ነህ፣ አመሰግንሃለሁ። ክብር ላንተ እሰጣለሁ። ክብር ላንተ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ጀግና ጌታ ነው። መጽሐፍ ቅዱስ ያዛችሁ እንደቆማችሁ ከኔ ጋር እናነባለን። ሚክያስ ምዕራፍ 2፣ ሚክያስ ምዕራፍ 2 ቁጥር 13። ሞባይላችሁም ላይ ያለውን ቢሆን አውጡና አብረን እናነባለን። አብረን እናነባለን። ድምፃችሁን ከፍ አድርጋችሁ ሚኪያስ ምዕራፍ 3፣ ሚልኪያስ አይደለም ሚኪያስ፣ ትንቢተ አሞጽ ቀጥለው ማለት ነው። ሚኪያስ ምዕራፍ 2 ቁጥር 13። አንብቡት ድምፃችሁን ከፍ አድርጋችሁ እስኪ። ድገሙ እስኪ። ሰባሪው በፊታቸው አልፏል፣ እነርሱም ሰብረው ወደ በሩ አልፈዋል፣ በእርሱ በኩል ወጥተዋል፣ ንጉሣቸውም በፊታቸው አልፏል። እግዚአብሔር በራሳቸው ላይ ነው። እንደግመዋለን። ሰባሪው በፊታቸው ወጥቷል፣ እነርሱም ሰብረው ወደ በሩ አልፈዋል፣ በእርሱም በኩል ወጥተዋል፣ ንጉሣቸው በፊታቸው አልፏል። እግዚአብሔር በራሳቸው ላይ ነው። ሉቃስ ምዕራፍ 4ን ደግሞ አንብቡት ከኔ ጋር። ሉቃስ ምዕራፍ 4፣ ምዕራፍ 4 ከቁጥር 28 ጀምሮ። በምኵራብም የነበሩ ሁሉ ይህን ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጭ አወጡት፣ ይጥሉትም ዘንድ ከተማቸው ተሰርታባት ወደ ነበረች ወደ ተራራው አፋፍ ወሰዱት። ይህንን አንብቡ። ቀጥሎ ያለው ቁጥር 30 ድገሙ እስኪ። ጎናችሁ ያለው ሰው እንዲህ በሉ፣ ከዛሬ ጀምሮ በሉ፣ እግዚአብሔር እንዲህ ይላል በሉ፣ ምድር ብትናወጥ፣ ሁኔታው ባይመቸው፣ አንድ ጌታ ስላለ አልፈህ ትሄዳለህ። አልፌ እሄዳለሁ ይበላል ሰው። ጩኹና አልፌ እሄዳለሁ። የመጀመሪያውን ክፍል ሚክያስ ትንቢቱን በሚናገርበት ጊዜ ሁኔታዎች ምቹ አልነበሩም። ለሚክያስ መንፈሱ ላይ ያለው የእግዚአብሔር ሐሳብ በጣም ይበሳጭ፣ ይታወክ፣ ምድሩ፣ ሁኔታው፣ ነገሮች ምቹ ያልነበሩበት፣ ሰው የተመቸ ያልሆነበት፣ የኪዳን ሕዝብ መልኩ የተበላሸበት፣ እግዚአብሔር አለኝ የሚለው ባህሪ የቀየረበት ጊዜ ነው። ምግባረ ብልሹ የሆኑ ሁኔታዎች ያሉበት ጊዜ ነው። ከዚህም በላይ እግዚአብሔር ኪዳን የሰጠው ኢየሩሳሌም እንደ እግዚአብሔር ፈቃድ የምትኖርበትን ጤናማ ኑሮ ትታ የማያስፈልግና ከንቱ በሆነ ስትጀምሩ በዚህ መጽሐፍ 2 ቁጥር 12 ላይ ስትመለከቱ ያዕቆብ ሆይ ብሎ ይናገራል። ያዕቆብ ማለት እግዚአብሔር አምላክ ኪዳን የገባለት፣ እግዚአብሔር በሕይወቱ አንድ ትውልድ የመሰረተበት ሰው ነው። በሕይወት ዕድሜ ሁሉ የነገርኩህን እስካደርግልህ ድረስ አልተውህም የተባለለት ሰው ነው። እርሱ በዘሩ ምክንያት ምድርን የሞላ ኢየሩሳሌም አሁን ባሉበት ሁኔታ ተስፋ የሚያስቆርጥ ማንነት ነበራቸው። እግዚአብሔርን ደስ የሚያሰኝ ማንነት አልነበራቸው። ያው ሐሰተኞች ያስቱ ነበር። ያው የእግዚአብሔርን ፈቃድ እንደሚገባ ይዘው የማይኖሩበት ጊዜ ነበር። ክፋትና አመፅ የሞላበት ጊዜ ነበር። ነጋዴው በንግዱ፣ ሰራተኛው በስራ፣ ሙያተኛ በሙያው ጤና ያጣበት ክፉ ጊዜ ነበረ። በዚህ ውስጥ ሆነው ግን የሚጨነቁ፣ መቼ ነው ጤናማ ኑሮ የምናየው፣ መልካም ጊዜ የምናየው መቼ ነው የሚሉ፣ የእግዚአብሔርን ፊት የሚጠባበቁ፣ ተስፋ የሚያደርጉ ሰዎች ልብ ለመደገፍ እግዚአብሔር የትግና ተስፋ የተናገረባት ጥቂት ክፍል ናት እቺ ቦታ። የሚገርምና የሚያስደንቅ ቃል። ታዲያ ለእነዚህ ሰዎች በነቢዩ ሲናገር እንዲህ አለ፣ ሰባሪው በፊታቸው ወጥቷል። የሚሰብረው በፊታቸው ወጥቷል። አመፃውን፣ ክፋቱን፣ የክፋቱን ጥግ የደረሰው ኃያል ቢሆን፣ ብርቱ ቢሆን፣ ከዚህ ውስጥ እንዴት እንወጣለን? መቼ ነው መፍትሄ የምትሰጠን ለሚሉ ሰዎች እግዚአብሔር ምን አለ? ሰባሪው በፊታቸው ወጥቷል። ጎናችሁ ያለው ሰው የሚሰብረው ወጥቷል በለው። የቱ ኃይል ቢኖር፣ ተመልከቱ፣ የቱ ብርቱ ቢመስል፣ የቱ አስጨናቂነቱ የቱንም ያህል ጥግ ቢይዝ፣ የሰራዊት ጌታ እግዚአብሔር ይሰብረዋል። አንድ ሰው ይሰበራል ይበል። በጣም በጣም ነው የሚገርመው። ያስደንቃችኋል። የእግዚአብሔር ቃል የልቡን ሐሳብ በጭካኔ የተነሳ የሚሰብረው በፊታቸው ወጥቷል። አይገርማችሁ? የሚያስደንቀውና የሚያስገርመው ነገር ምንም ዋጋ የሌላቸው የመሰሉ፣ ኪዳን ያላቸው፣ ተስፋ ያላቸው፣ አንድ ቀን ይፈርዳል፣ አንድ ቀን መፍትሄ ይሰጣል፣ አንድ ቀን ይመጣል የሚሉ እነዚህ ሰዎች፣ የእግዚአብሔር ሰዎች፣ እነርሱ ራሳቸው ምን አለ? ሰብረው ያልፋሉ አለ። አያችሁ? አምላካቸው ሰባሪ ሆኖ፣ አምላካቸው ሲሰብር ምንም የመሰሉ፣ ኮስማና የመሰሉ፣ አቅመቢስ የመሰሉ፣ መንፈሳዊነታቸው ተራ የሆነባቸው፣ አንድ ቀን ጌታ ይመጣል የሚሉ ሰዎች አምላካቸው ሰብሮ ሲሄድ እነሱም ሰብረው ያልፋሉ። ያ ሰው እኔ ነኝ ይበል አንድ ሰው። ከዛሬ ጀምሮ በሉ፣ ተስፋ አልቆርጥም፣ ተስፋ አልቆርጥም። አንድ ጌታ አለ። እሱ ባለልኝ መንገድ አልፌ እሄዳለሁ። አንድ ሰው አልፌ እሄዳለሁ ይበል። ልመልሳችሁ ወደ ሉቃስ ወንጌል። ኢየሱስ እኮ ነው። ኢየሱስን እግዚአብሔር ቀባው። በኃይል ተነሳ ኢየሱስ። መንፈስ ቅዱስ በላዩ ላይ ወረደ። የመጣበትን ዓላማ ይዞ ገና የመጀመሪያ የእግዚአብሔር መንፈስ በሕይወቱ መስራት ሲጀምር መንፈስ ቅዱስ ወደ ምድረ በዳ ወሰደው። ምድረ በዳ ከወሰደው በኋላ የዚህን ዓለም ገዢ ሰይጣን እዛ ምድረ በዳ ላይ አገኘው። በክብር፣ በዝና፣ በሙሉ ሀብት ፈተነው። አልቻለም፣ አልቻለም፣ አልቻለም። ጨረሰና ሄደ ሰይጣን። ሰይጣን ጨርሶ ሲሄድ እንደገና ወደ ገዛ ወገኖቹ መጣ። ምኩራብ ውስጥ ገባ። ምኩራብ ውስጥ ገብቶ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ሰብካለሁ፣ ለታሰሩት መፈታት ይሆናል፣ ለተጠቁ ነፃ መውጣት ይሆናል ብሎ መጽሐፉን ተናግሮ ዘጋና ይሄ ነገር በጆሯችሁ ተፈጸመ አላቸው። ወዲያውኑ ሰዎቹ ፊታቸው ጠቆረ። ወንድሞች ናቸው እኮ፣ ይገባሃል። ይሄ ነገር ገና ሲነገር ይሄ እኮ በጆሯችሁ ተፈጸመ፣ ነገሩን አበቃ ሲላቸው ሰዎች ሁሉ ይላል መጽሐፍ ነው በቁጣ።
እስከዚያ ሰዓት ድረስ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ሰብክ ዘንድ እግዚአብሔር ቀብቶኛል ያለ መልአክም የለም ሰውም የለም። ያውም ለድሆች፣ ለታሰሩት፣ ለተጨነቁት፣ ግራ ለገባቸው እግዚአብሔር ልኮኛል ብሎ ሲላቸው እልል አይባሉም እንዴ? እልል አላሉም? ወንድሜ አንድ ነገር እነግርሃለሁ። ስኬትህን እያየ የሚነሳብህን እግዚአብሔር ይነሳበታል። አይተሃል? ሚኪያስ እያየው ያለው ጥቂት ሰዎችን ነው። ስለ እግዚአብሔር ነገር የሚጨነቁ፣ ኧረ እንዲህ አይደለም እኮ የቤቱ ስራ፣ እንዲህ እኮ አይደለም አገልግሎት፣ እንዲህ እኮ አይደለም መንፈሳዊነት፣ ኧረ እባካችሁ የሚሉ ሰዎች ድምፃቸውን የሚሰማ በሌለበት፣ ቃላቸውን የሚሰማ በሌለበት፣ እኛ ብርቱ ነን፣ እናንተ ዝም በሉ፣ ነገሩ እኛ ጋር ነው የሚሉትን እያወቀ እግዚአብሔር እነዚህ ምስኪን ምንም የማያውቁ የመሰሉ ግን አንድ ኪዳን ይዘው ተስፋ ይዘው አንድ ቀን የሚሉትን ሰዎች በማንነቱ ሲገለጥ እኔ ሰባሪው መጥቻለሁ። ኢየሱስ ያድናል። ኢየሱስ ያድናል። ጎናችሁ ያለው ሰው እንዲህ በሉ፣ ከዛሬ ጀምሮ በሉ፣ እግዚአብሔር ይልሃል፣ በሕይወትህ በሉ፣ በኑሮ፣ በቀሪ ዘመን ተግዳሮት እንደሌለ በፍጹም እንዳታስብ። ግን አንድ ነገር ይሆናል። በፊትህ በሉት፣ ሰባሪው አልፏል። አንተ ራስህ ሰብረህ ታልፋለህ። አንድ ሰው ቆሞ ያ ሰው እኔ ነኝ። ሃሌሉያ! ኢየሱስ ያድናል። ክብር ለኢየሱስ ይሁንለት። ሃሌሉያ! ታዲያ ሰዎቹ ወዲያውኑ ወዲያውኑ ከመቅደሳቸው አስወጡት፣ አስወጡት፣ እየገፈተሩ አስወጡት። ኢየሱስን እየገፈተሩ፣ እየተገፈተረላቸው ሄደ። እየገፈተሩ ለምን? ቁጣ ተሞልተዋል። ቁጣ ተሞልተዋል። ቁጣቸው ኃይለኛ ነው። ቁጣቸው በጣም ኃይለኛ ነው። የቁጣቸው ጥግ ደግሞ ኢየሱስን የቱ ጋር መጣል እንዳለባቸው አሳይቷቸዋል። ከከተማ አወጡት ይላል። ወሰዱና ራሳቸው ሰርተው ወደ ነበረው ተራራ፣ እኔ አላውቅም፣ ከአሁን በፊት እዛ ቦታ እየጣሉ ብዙ ሰው አልቆ ይሆን አይደለም፣ አላየሁም፣ መጽሐፉም አይናገርም። ወደ ሰሩት ተራራ ወሰዱት ይላል። ወሰዱት፣ ተራራው ጋር አደረሱት። ሊወረውሩ ሲሉ የለም ሰው። ጎናችሁ ያለው ሰው ያንተ ጌታ በሉት፣ እንዲህ ነው በሉት፣ ለአንተም በሉት፣ 2017 እንዲሁ ይሆናል፣ እንዲሁ ይሆናል። አልፌ እሄዳለሁ በሉት። እርሱም ይላል፣ እርሱም አልፎ ሄደ። አቶ ልንዴ አንተም ትሄዳለህ። የምር እነግራችኋለሁ፣ ትሄዳላችሁ። እግዚአብሔር ወዳየላችሁ ትደርሳላችሁ። ያየሁትን አወራለሁ። እግዚአብሔር ቃል ነው፣ የሚያምን ይሆናል። ትሄዳለህ። እግዚአብሔር ወዳየልህ ትደርሳለህ። በጣም ይገርመኛል። በዘዳግም ምዕራፍ 2 ላይ እግዚአብሔር መንገድ እያስኬዳቸው በክብር ደመና እየመራቸው አብሯቸው እያለ በዚህ በኩል እንለፍ ብሎ ጠየቃቸው። አሞናውያንን በዚህ በኩል እንለፍ፣ እኛ በገንዘባችን ውሃ እንጠጣለን ገዝተናቸው፣ እናንተ ትርፍ አግኙ፣ 100 ሽጡ፣ 50 ሽጡ፣ በገንዘባችን ገዝተን ውሃ እንጠጣለን። እንጀራ በገንዘባችን ገዝተን እንበላለን። ብቻ አለ በዚህ በኩል እንለፍ ብለው ጠየቁት። ምን እንዳለ ታውቃላችሁ? አታልፉም አለ። ከማን ጋር እንዳለ ስለማያውቅ፣ ከማን ጋር እንዳለ የማያውቅ ሰው ሁልጊዜ ይሞግታል። ነገር ግን የእግዚአብሔር ክብር መታየቱ አይቀርም። እግዚአብሔር ክብር መታየቱ አይቀርም። እናንተን የሚነካ የዓይኑን ብሌን እንደሚነካ ነው። ችግሮች አፍጥጠው ሊኖሩ ይችላል። እግዚአብሔር አለ፣ ሰባሪው አልፏል። ኢየሱስ ያድናል። እነርሱም ይላል በእርሱ በኩል ወጥተዋል ይላል። እርሱ ራሱ ነው። መውጫው እሱ ነው። መግቢያው እሱ ነው። መሰማሪያው እሱ ነው። መውጣት መግቢያው እሱ ነው። ለዚህ ነው በሩ እኔ ነኝ፣ በእኔ የሚገባ ይወጣል፣ ይገባል፣ ይሰማራል። እግዚአብሔር ያለው ይሆንለታል። ከዛሬ ጀምሮ እግዚአብሔር እንዲህ ይላል፣ ቀሪው ዓመትህ፣ ቀሪ ዘመንህ እኔ እንደሚሰብር ሆኜ በፊትህ እሄዳለሁ። አንተ ራስህ ሰባሪ ሆነህ ትሄዳለህ። አሜን አሜን። ኧረ አሜን። ኢየሱስ ያድናል። ኢየሱስ ያድናል። የእግዚአብሔርን ቃል በለመዳችሁት መንገድ አታስቡት። ይሄ የትንቢት መልእክት ነው። እግዚአብሔር የሚያደርገው ያደርጋል። እግዚአብሔር የሚያደርገው ደግሞ ቃሉን ለተቀበለ ሰው ወዲያውኑ በገንዘባችን ውሃ፣ በገንዘባችን እንጀራ፣ በዚህ በኩል ብቻ እንለፍ ብለው ሲሉ አናሳልፍም አሏቸው። እግዚአብሔር ምን እንዳለ ታውቃላችሁ? ከዛሬ ጀምሮ አለ፣ አላሳልፍ አሏችሁ። እነዚህ ሰዎች ሆነው ያለው አላስኬድ አሏችሁ። አዎ፣ በእንጀራም በገንዘብ እንግዛ፣ ውሃም በገንዘባችን በዚህ በኩል እንለፍ ብንል እምቢ አሉ። አዎ፣ እኔ ደግሞ እንዲህ አደርጋለሁ፣ እነርሱ አሳልፌ እሰጣቸዋለሁ። አየህ የእግዚአብሔር ችሎታ፣ የእግዚአብሔር ችሎታ አየህ። በገንዘብህ ኑሮ ላይ ባለ ነገር እንዳትኖር ሊወጣብህ የሚፈልግ፣ ያለህን ጥቂት ተጠቅመህ መኖር እንዳትችል የሚፈልግ ራሱ እግዚአብሔር አሳልፎ ይሰጣል። አንድ ሰው ይሰጠኛል። ይችላል ኢየሱስ። ኧረ ይችላል የእግዚአብሔር ልጅ ኢየሱስ። እነርሱ ነው አሳልፎ ይሰጣቸዋል። ወንድሜ፣ ጠላቶች ልካቸውን አያውቁም። ልካቸውን አያውቁም። መተናኮል ምክንያት ረሃብ ጥማታቸው ልክ የሌለው አምላክ ግን ካንተ ጋር አለ። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን። አስታውሳላችሁ የክብሩን ወንጌል ይዞ የመክፈቻውን ቁልፍ ተሰጠው። የመንግሥተ ሰማያት መክፈቻ ቁልፍ የተሰጠው አንድ አንድ ሲያወጥ ምናልባት ስንት ኪሎ እንደሆነ ባናውቅም ጴጥሮስ ራሱ ወሰደውና አንዱ ሲገድል ወሰደውና ይሄን አስገቡ አስገቡ አስገቡ። ሰውየው አይ ጴጥሮስ እንዴት አይነት እኛ እንዴት እንደምንረዳ ተንሰራፍቶ ተኛ። ልብሱን አውልቆ ለጥ ለጥ። ቃል አለው። ቃል ያለው ሰው አርፎ ይኖራል። ቃል ያለው ሰው በሉ እስኪ ያረፈ ሰው ነው በሉ። ቃል አለው፣ ለጥ ብሎ ተኝቶ ቤተ ክርስቲያን እየጸለየች ናት እዛ፣ እሱ ግን ተኝቶ። አቤት የኔ ጌታ! ወህኒ ቤት፣ ወህኒ ቤት፣ ወህኒ ቤት መጣ መልአክ፣ እግዚአብሔር መልአክ ወህኒ ቤት መጣ።
ታጠቀ። እኔ የምላችሁ ልብስ ፈታችሁ ቀበቶ አውርዳችሁ ያላችሁ ሰዎች አላችሁ። 2017 የመሄድ እንጂ መተኛት አለ። የመሄድ እግዚአብሔር ያራምዳል። ተኝተህ ቢሆን እግርህ ይራመዳል። ለምን? በአንተ ውስጥ ያለው ክርስቶስ ሕያው ነው። የሚሰራ ነው። የሚያከናውን ነው። የሚያድን ነው። ጴጥሮስ ብድግ አለ፣ ልብሱን ታጠቀ፣ ለበሰ። መልአኩ ፊቱ ነው ያለው፣ ዝም ብሎ ነው የሚሄደው። አንደኛውን ሰያፍ አለፈ፣ ሁለተኛውን አለፈ። ሰውዬ እግሩ እኮ የታሰረ ሰውዬ ነው፣ ተፈቶለት አለፈ። የብረቱ በር ጋር ሲደርስ ጴጥሮስ የብረቱን በር ያውቀዋል። በጣም ነው የሚያውቀው። ሉቃስ በጣም ነው የተረከው። ጴጥሮስ ያውቀዋል የብረቱን በር። የብረቱ በር ራሱ ክፍት። ጎናችሁ ያለው ሰው እንዳትፈራ በሉት። እግዚአብሔር አለ ይላል። እንዳትፈራ፣ አልፈህ መሄድ አይቀርም። እግዚአብሔር ያለ ይሆናል። ክብር ለኢየሱስ ይሁን። እልልታ ጭብጨባ ለጌታ። ታዲያ አልፈን መሄድ የምንችልበት ድፍረታችን ምንድን ነው? እግዚአብሔር ቃል ምን ያስተምረናል? አጠር ያለ ነገር ነው። አልፈን የምንሄድበት ድፍረታችን ምንድን ነው? ጊዜው ይሄ አይደል እንዴ? ሁኔታው እንደዚህ አይደል? ምስራቁ፣ ምዕራቡ፣ ደቡቡ፣ ሰሜኑ፣ መሀሉ፣ ዳሩ ምኑ የሚያወራው ይሄ አይደል? እንዴት ነው አልፈን የምንሄድ ወደ አየን ወደ ተስፋችን እግዚአብሔር ወደ ተነገረልን እንዴት ነው አልፈን የምንሄደው ብላችሁ ካላችሁ የመጀመሪያው ቁልፍ ነገር ራሱ መጽሐፉ ላይ እግዚአብሔር ራሱን የገለጠበት የመጀመሪያው ነገር የቱም ሁኔታ ቢኖር እኔ ራሴ አለሁ አለ። እግዚአብሔር አለ በሉ። እግዚአብሔር ስላለ በሉ መሄድ አይቀርም። ለዚህ ነው መጽሐፍ ቅዱስ ሰባሪው በፊታቸው ወጥተዋል፣ እነርሱም ሰብረው አልፈዋል፣ በበሩ በኩል ወጥተዋል። ንጉሣቸው በፊታቸው ነው። እግዚአብሔር በራሳቸው ላይ ነው። እግዚአብሔር አብሮነት፣ የእግዚአብሔር ሕልውና በኪዳን ሰዎች ላይ፣ ተስፋ አለኝ በሚሉ ሰዎች ላይ የእግዚአብሔር አብሮነት፣ የእግዚአብሔር ተስፋ ቃል ኪዳን ይቀጥላል። እግዚአብሔር አለ ለሚል ሰው ማለፍ ይሆንለታል። ድፍረታችን ሌላ ምንም አይደለም፣ ችሎታ አይደለም፣ እውቀት አይደለም፣ ሀብት አይደለም፣ ሌላም ዘመድ አዝማድ አይደለም፣ ዘር ቋንቋም አይደለም። ሁኔታዎች በላይ ሊያደርገን የሚችል ያለና የሚኖር ጌታ ኢየሱስ ብቻ ነው። እነሆ እስከ ዓለም ፍጻሜ ሁልጊዜ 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 ከእናንተ ጋር ነኝ። እግዚአብሔር አለ በሉ። እግዚአብሔር እንዳለ ለሚያምን ሰው ነገሩ አልፎ መሄድ ይሆናል። ድፍረታችን የእርሱ መኖር ነው። ድፍረታችን የራሱ የጌታ መኖር ነው። በቃ ይሄ ብቻ ነው፣ ሌላ ምንም አይደለም። ሁለተኛ ድፍረት ምን ይሆናል? እግዚአብሔር እንዳለ ሰው አምላክ እርሱ ነው። ጌታ ያለው እርሱ ነው። መከተል ሲጀምር እርሱ ባለፈበት ማለፍ ይሆንልሃል። እስኪ አንድ ሰው ይሆንልኛል በል። ኢየሱስ ያድናል። ይሄው ዛሬ 30 ምናምን ዓመቴ ነው በጌታ፣ 30 ምናምን ዓመቴ ነው። የሚገርመውና የሚያስደንቀው 30ው ዓመቴን እዚህ ግቢ ውስጥ ነው የጨረስኩት። 30ውን ዓመት እዚህ ግቢ ውስጥ ነው። 30ውን ዓመት እዚህ ግቢ ውስጥ ነው። ሁሉ ነገር ሃሌሉያ ስለሆነ አይደለም። ጌታዬ ባለፈበት እየሄድኩ ነው። ላንተም ይሆንልሃል። አትወላውል የኔ ወንድም፣ ወደዚህም አትይ፣ ወደ እንቶኔም አትይ። የነገስታት ንጉሥ ኢየሱስ፣ የሃይማኖታችን ሐዋርያ ኢየሱስ አንተ ነህ። ይሄ ብረት እኮ እየገጨኝ ነው፣ ሊያጠፋኝ ነው፣ ሊያዋርደኝ ነው። ጌታው አንተ ነህ ብትሉት እኔ አለሁ ይላል። ጎናችሁ ያለው ሰው መጪው ዓመት በሉ፣ ሁሉ፣ ኑሮ ሁሉ አልፎ የመሄድ ታሪክ ነው በሉት። እንዳትፈራ በሉት። አልፎ የመሄድ ታሪክ ይሆናል። ግን አንተ እሱ ተከተል፣ ኮቴውን አትተው፣ ተከተል። እነርሱ ሰብረው አልፈዋል። ሰብረው የሚያልፉ እነማን ናቸው? የተከተሉት ናቸው። ምንም ባይኖር ተከተለው። ምንም ባይኖር፣ ምንም አይኖር ተከተለው። አይሳካ ተከተለው። የቱም ሁኔታ አይሙላልህ ተከተለው። ሙሉ ነው እሱ ራሱ ሙሉ ነው ኢየሱስ። አያጎልም ኢየሱስ። ያከብራል ኢየሱስ። በመጨረሻ ድፍረታችን ከየትኛውም በላይ የጸና የትንቢት ቃል ስላለን የእግዚአብሔር ቃል አለን። ይሄ ቃል ሕያው ነው። ይሄ ቃል ይሰራል። ይሄ ቃል አሳልፎ ያስኬዳል። ከሁኔታ በላይ ያደርጋል። ቃሉ የሚለው እንደዚህ ነው። ሰባሪው በፊታቸው አልፏል፣ እነርሱ ሰብረው ወጥተዋል፣ አልፏል። በበሩ በኩል ወጥተዋል። ንጉሣቸው እፊታቸው ነው። አምላካቸው እግዚአብሔር ደግሞ በራሳቸው ላይ ነው። ወደኋላ መልሳችኋለሁ። የእስራኤልን ታሪክ ተመልከቱ። እግዚአብሔር በመካከላቸው ነው። እግዚአብሔር በክብር ደመና በራሳቸው ላይ ነው። እግዚአብሔር በመቅደሱ ነበረ በቃሉ። ዛሬም እንደዚህ ሆኖ ወንድሞቼ 2017 እነሆ አልፎ የመሄድ ዓመት ነው። አልፎ የመሄድ ዓመት ነው። 2017 የኔ ወንድም የሰቆቃ፣ የመከራ፣ የፈተና፣ የምናምን የምትላቸውን ሁኔታዎች ሊገለብጥ የሚችል እግዚአብሔር አልፏልና እነሆ የማለፍ ዓመት ነው። እነሆ አልፈህ ትሄዳለህ። አልፈህ ስትሄድ እግዚአብሔር ያዘጋጀልህ ታያለህ። ጩኹና አሜን በሉ። አይገርማችሁ? አንዳንድ ጊዜ የእግዚአብሔር ቃል ሸክም ሲሆን በጣም ይከብዳል። እኔ አሁን አልፌያለሁ። እግዚአብሔር በውስጥ ያስቀመጠውን ሰጥቻችኋለሁ። መጪው ዓመት ምንም ሁኔታ ውስጥ ሆኖ፣ ምንም ሁኔታዎች፣ የዛሬ 2018 እኔና እናንተ በዚሁ ቃል እንገናኛለን። ምን እንዳደረገ እናወራለን። አንዳንዶቻችሁ ወር ሳይሞላ ይጀምራል። ወር ሳይሞላ ይጀምራል። አንዳንዶቻችሁ ሶስተኛ ወር ላይ ይጀምራል። ለምን ብትሉ እግዚአብሔር በተከተላችሁት ልክ እግዚአብሔር ይጎበኛችኋል። ላስታውሳችሁ መለስ አድርጌ፣ የዛሬ ዓመት እዚህ ቦታ ላይ ዓይን ያላየችው ጆሮም ያልሰማው እግዚአብሔር ለሚወዱት ያዘጋጃል በሚል ቃል የዛሬ ዓመት እግዚአብሔር ያዘጋጃል ምን ሁኔታ ውስጥ ሆኖ በሚል እግዚአብሔር መንፈስ እዚህ አብረን ሰምተናል። ስንቶች ሰምታችኋል? ታስታውሳላችሁ? እግዚአብሔር ያዘጋጀውን ያያችሁ አላችሁ? በሕይወታችሁ ያያችሁ ለጌታ ክብር ስጡ። ይህም ዓመት የማለፍ ዓመት ይሆናል። የእግዚአብሔርን ሕዝብ ይህን ቃል እንድናገር ጌታ ሲሰጠኝ እግዚአብሔር በዚህ ሕዝብ ፊት ወጥቷል። ጌታ ወጥቷል። ምንም ነገር ሁኑ፣ ምንም ነገር አስቡ፣ የእግዚአብሔርን ቃል ግን ስሙ። የእግዚአብሔር ቃል ያለውን ትሆናለህ። የጌታ ቃል ያለውን ትሆናለህ። ኢየሱስ ባለፈበት መንገድ አንተም ታልፋለህ። ኢየሱስ አልፎ ከሄደ